መጀመሪያ እሳቸው ታላቁ እስክንድር ነጋ ማናችንም እንደምናውቀው የዲሞክራሲ መምህር ናቸው። የሰላም መምህር ናቸው። የሰላም ዘብ ናቸው። ለዓላማቸው የቆረቡ ናቸው። ዓላማቸውን በተግባር የሚያሳዩ ሰው ናቸው። በአጠቃላይ ታላቁ እስክንድር ዝም ብለን የኔልሰን ማንዴላን ታሪክ አንብበን ከሆነ ከእሳቸው ጋር የሚመሳሰል ታሪክ አላቸው። ስራቸውን በተግባር የሚያሳዩ፣ መሪነታቸውን ወንበር ላይ ቁጭ ብለው ብቻ ሳይሆን በተግባር የሚያሳዩ የዲሞክራሲ መምህር ናቸው እስክንድር ነጋ። ትንሽ ነገር ነው ይሄ፣ አይገልጻቸውም። Normally ታላቁ እስክንድር ነጋ የሰላም መምህር ናቸው፣ የዲሞክራሲ መምህር ናቸው ስንል በመገለጫ መናገር እችላለሁ እኔ በስቃዩ ውስጥ አብሬያቸው ስለነበርኩኝ። ለምሳሌ የካራማራን በዓል ልናከብር በሄድንበት ሰዓት የጸጥታ አካሎች ከፍተኛ የሆነ ወከባ አድርገውብን ሊደበድቡን በመጡ ሰዓት ታላቁ እስክንድር ነጋ መሬት ላይ ቁጭ ሲል ባይኔ አይቼዋለሁ። ከዛ ፕሮግራም በኋላ ለምንድን ነው እስክንድር መሬት ላይ ቁጭ ያልከው? ሊደበድቡን እኮ ነው የመጡ ስለው፣ አይ የሰላማዊ ትግል መርህ ስለሆነ ይህን ነው የምናደርገው ብሎ አስተምሮኛል ለእኔ። ሌላው በቅሊንጦ እስር ቤት በግፍ ታስሮ ሲሰቃይ በነበረበት ሰዓት በግፈኞች እግሩን ሲሰበር በአደባባይ ፍርድ ቤት ላይ ቆሞ ስለደበደቡኝ ፍትህ ይሰጠኝ ብሎ አይደለም የጠየቀው። ይቅርታን አስተምሮናል። በዛን ጊዜ አይ እኔ ይቅርታ ብዬ ትቼዋለሁ ብሎ ተናግሯል። ይሄ እስክንድር ነጋ የሰላም መምህር ነው፣ የዲሞክራሲ መምህር ነው፣ ለዓላማው የቆረበ ሰው ነው። ብቻ ታላቁ እስክንድር ነጋ ለተገፋ ሕዝብ፣ ለዚች ልትፈርስ ዳር ላይ ለቀረበች ኢትዮጵያ ረጅም ዓመታትን ሕይወቱን ሳይሳስት፣ ልጁን፣ ሚስቱን፣ ቤተሰቦቹን ሳይል፣ ሰለቸኝ ደከመኝ ሳይል ከፍተኛ የሆነ ዋጋ የከፈለ ትልቅ ሰው ነው። በጣም ትልቅ ሰው። ነገ ከነገ ወዲያም ታሪክ እያወሳው የሚኖር ጀግና ሰው ነው። ከዛ ውጭ ሐምሌ 16 የተጻፈውን ደብዳቤ አይተን ከሆነ ምንድን ነው የሚለው message ኡ? ትልቅ message አለው። እንደ ሰው ስናስበው ታላቁ እስክንድር የጻፈው ደብዳቤ ትልቅ ህመም አለው፣ ትልቅ መልእክት አለው። ባልደራስ ባልደራስ ሆኖ በፓርቲነት ከቀጠለ ጊዜ ጀምሮ በዚህ ፓርቲ ውስጥ ያልደረሰበት ጦርነት የለም። ያልደረሰበት ጦርነት የለም። ከፓርቲው ፕሬዝዳንት ጀምሮ ያለምንም ወንጀል እስር ቤት ተንገላተናል። ዛሬም በእስር ቤት እየተንገላቱ ያሉ ወገኖቻችን አሉ። የአባላት አሉ፣ አመራሮች አሉ። ስንታየው ቸኮልን ባነሳ፣ ስንታየው ቸኮል ባህር ዳር እስር ቤት ታስሮ በ30 ሺህ ብር ዋስትና ከወጣ በኋላ እንደገና ፌዴራል ፖሊስ አምጥቶ እዚህ ሲያሰቃየው ከቆየ በኋላ 100 ሺህ ብር ተጠየቅን። 100 ሺህ ብር ከፈልን። 100 ሺህ ብር ከከፈልን በኋላ እዛው እጅ ከፍንጅ ደግሞ አዲስ አበባ ፖሊስ ውስጥ በሌላ ወንጀል እንፈልጋለን ብለው አስረውታል። ይሄ አንዱ ጦርነት ነው። ይሄ አንዱ የባልደራስ በፖለቲካ ሂደቱ ወይም በተቋም ደረጃ መቀጠሉ የሚያማቸው የመንግስት አካል ይህን እያደረጉብን ነው ያሉ። ሌላው ቢንያም ታደሰን፣ ወጣት ቢንያም ታደሰን በዚህ ፓርቲ ውስጥ ከገባ ጊዜ ጀምሮ ለሶስተኛ ጊዜ ታስሯል፣ ተንገላቷል። አሁን ደግሞ ለመጨረሻ ጊዜ ቤተሰብ ሊያገኘው በማይችለው ቦታ፣ በዛ በረሃማ በሆነው ቦታ አዋሽ አርባ ከሄደ ረጅም ጊዜ አስቆጥሯል። ቤተሰቡም የት እንዳለ በጤንነቱን ጉዳይ የሚያውቅ የለም። ድርጅቱ ፓርቲውም ይሄ በዚህ ጉዳይ የሚያውቀው ነገር የለም። ይህን አስመልክቶም ባለፈው I mean ሐምሌ 25 ለምርጫ ቦርድ ደብዳቤ አስገብተናል። እስካሁኑ ጊዜ ግን መልስ አልሰጡንም። እነ ወግደረስ ጤናው፣ ሌሎች አባሎቻችን በእስር ቤት እየተንገላቱ ያሉበት ሁኔታ አለ። ይሄ ምንድን ነው? ጠቅላይ ሚኒስትሩ በባልደራስ ላይ ግልጽ ጦርነት እጀምራለሁ ያሉትን በተግባር እያሳዩን መሆኑ ማሳያ ነው። ሌላው ከዚህ ጋር በመጣ ጫና የፓርቲው ፕሬዝዳንት እስክንድር ነጋ መንግስት፣ የኦህዴድ መንግስት፣ የአፓርታይድ ስርዓቱ መንግስት ባደረሰብኝ ጫና ምክንያት ነው የሚለው። ጫና ምክንያት በድርጅቱ አመራርነት የሚሆን ኃላፊነት በስራ መቀጠል የማይችሉ መሆኑን ሐምሌ 16 የተጻፈ ደብዳቤ በይፋ በፔጁ በባልደራስ ለእውነተኛ ዲሞክራሲ ፓርቲ page ተለቆ አይተናል። እና ይህ ለምን ሆነ ከተባለ ትናንትናም ዛሬም ገዢው መንግስት የኦህዴድ መንግስት የሚያደርሰውን ተጽዕኖ ማሳያ መሆኑ ነው። ለዚህ እስክንድር ነጋ የተወሰነውን ጫና እናውቃለን። ከአሜሪካ ከተመለሱ ጊዜ በኋላ እዚህ ቢሮ ውስጥ አንድም ቀን ተለይተው አያውቁም እስከ ሐምሌ 16። በዛን ሰዓት የተለያዩ የደህንነት መኪናዎች ይከታተሉታል። የተለያዩ ሰዎች በአንድም በሌላ መንገድ ይከታተሉታል። ጠዋትም ማታም ሲወጣ እዚህ አብረን ስለምንመጣ ስለምንጠይቅ ነው እና ውጥረት ውስጥ እንደነበረ፣ ከፍተኛ ጭንቀት ውስጥ እንደነበረ ሁሉንም በግልጽ ባያወራንም ነገር ግን ጫና ውስጥ እንደነበር ምልክቶች እንደነበሩ እናውቃለን ሁላችን። ከዛ ጫና በኋላ እንግዲህ ያን ደብዳቤ ጽፎ ፓርቲው እዚህ ቢሮ ውስጥ ሳይመጣ የቀረበት ጊዜ አለ። ስለዚህ ያ ደብዳቤ ጋሻማ ቅድም በደንብ verify አድርገውታል። ያ ደብዳቤ የተጻፈው አይታችሁ ከሆነ ሐምሌ 16 ነው፣ የተለቀቀው ነሐሴ ውስጥ ነው። እና ውጭ ያሉ የአሜሪካ የሰሜን ድጋፍ ሰዎችን እኛ ጠይቀናቸዋል። እስክንድር ሐምሌ 16 እዚህ ቢሮ ቅዳሜ ቀን እስከ 8 ሰዓት አብረን ቆይተናል። እዚህ እስከ 8 ሰዓት ተኩል ቢሮ ስለነበር ከዛ በኋላ የወሰነውን ውሳኔ ግን አናውቅም። ነገር ግን ይህ ደብዳቤ ከወጣ ጊዜ ጀምሮ ሰሜን አሜሪካ ያሉ ሰዎችን እኛ ጠይቀናቸዋል። ደብዳቤውን የለጠፉትን ይህ ሰው የት ነው ያለው? የምታውቁት ነገር አለ ወይ? ደብዳቤው ሰኔ 10 I mean ሐምሌ 16 ነው የተጻፈው፣ እስካሁን ለምን ዘገየ ብለን ጠይቀናቸው የመለሱት መልስ ምንድን ነው? ይህ ደብዳቤ የደረሰን ለኛ ሐምሌ 16 ነው። ከሐምሌ 16 በኋላ ዛሬ ነገ ይደውልልናል እያልን ወይም መልስ ሲሰጠን ይሆናል እያልን እየጠበቅነው ነበረ። ከዛን ጊዜ ጀምሮ ደብዳቤው ከእጃችን ነው፣ ነገር ግን ከእሳቸው ጋር ተገናኝተን አናውቅም። ይህን ደብዳቤ ዛሬ ፔጁ ላይ የለጠፍነው ግን በአንድም በሌላ መንገድ በ social media ም ይሁን በመንግስት ተቋም እስክንድር የት ነው የሚል ጫና ስለመጣ ብቻ ስለጨነቀን ፔጁ ላይ ለጥፈነዋል። ከዛን ጊዜ ጀምሮ ግን ከአቶ እስክንድር ነጋ ጋር ተገናኝተን አናውቅም የሚል መልስ ሰጥተውናል። በእኛም በኩል ያን ደብዳቤ ከፔጁ ላይ ከማየት በስተቀረ እኛም ቢሆን ከሐምሌ 16 እዚህ ቢሮ ጋር ከተገናኘን ጊዜ ጀምሮ አግኝተነው አናውቅም። ስለዚህ አቶ እስክንድር ነጋ ደብዳቤዎችን ከማየት በስተቀረ በስልክም ይሁን በአካል አግኝተናቸው አናውቅም። ነገር ግን በደህንነታቸው በኩል ግን ኦህዴድ እንዳላፈናቸውና እንዳላሰራቸው የምናረጋግጥበት እስካሁኗ ሰዓት፣ አሁን እስከምናወራ ሰዓት የምናረጋግጥበት ሁኔታ አለ ብለን እናምናለን። ምክንያቱም በተፈጥሮ ሂደት ውስጥ አንድ ሰው መልካም ነገር ሲያጋጥመውም ይሁን መጥፎ ነገር ሲያጋጥመው ቅርብ የሆነው ቤተሰብ ለቤተሰቡ ያመለክታል። እሳቸው ይህን ነገር አላደረጉም። ባለቤቱም ጠይቀናል፣ በውጭ ባሉ ሰዎች እዚህ ያሉ ቤተሰቦችም ጠይቀናል። ምንም ነገር ሊሉን አልቻሉም፣ ደህና እንደሆነ ከመንገር በስተቀር። ደህና ባይሆን ኑሮ ግን እንደምታውቋት ታላቁ እስክንድር ነጋ በመከራው ሲወርድ ሲሰቃይ አብራው ስትሰቃይ ያለችው ሚስቱ ወይዘሮ ሰርካለም ችግር ሲደርስበት ቶሎ ለሕዝብ እንደምታሳውቅ እናውቃለን። ነገር ግን ወይዘሮ ሰርካለም ይህን ነገር አላደረጉም። ለእኛም ፓርቲውም ቢሆን በተመሳሳይ ይህን ነገር ያላደረግንበት አንዱ ከዚህ ጋር ተያይዞ ነው የሚል ነገር ማለት እፈልጋለሁኝ። ጫናው ግን በአንድም በሌላ መንገድ ከፍተኛ የሆነ ጫና እንደነበረባቸው መናገር ይቻላል ነው። ከዛ ውጭ የተነሳው ነገር ምንድን ነው? እስክንድር ነጋ እሳቸው ነው ፓርቲውን የከዱት ወይስ ፓርቲው ነው እሳቸውን የከዱት ብሎ የተጠየቀ ጥያቄ አለ አይደለም? አዎ። እና እስክንድር ይህን ፓርቲ የወለደው መሆኑን ማናችንም እናውቃለን። እና ይህን ፓርቲ በአንድም በሌላ መንገድ አይከዳም። ነገር ግን እያልን ያለው መንግስት ወይም እሱ የጻፈው ደብዳቤ አይተው ከሆነ መንግስት ካደረሰብኝ ጫና አንጻር በአመራርነትም ቢሆን በአባልነት ለመስራት ተገድጃለሁ፣ ላለመስራት ተገድጃለሁ ነው የሚለው። ለዚህ ፓርቲውም አልገፋውም፣ እሱም ፓርቲውም አልከዳም። ነገር ግን ገዢው መንግስት በሌሎች ዜጎች ላይ እያደረሰ ካለው ጫና የምናየው ሀቅ ነው።
ፕሬዝዳንታችን ላይ የሚያደረገው ይህን ጫና ነው እንጂ ፓርቲውን ጠልቶ አይደለም። ፓርቲውም እስክንድርን ገፍቶ አይደለም። Because the cause መነሻው የእስክንድር መነሻ ስለሆነ፣ ይሄ ፓርቲው የወለደው እሱ ስለሆነ ማለት ነው። ስለዚህ ይህን በዚህ መንገድ ብትረዱልን ነው ማለት የምፈልገው። ከዛ ውጭ እንደሚታወቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ክልላዊ ፓርቲ ነው። አዲስ አበባን መሰረት አድርጎ የተነሳ ነው። ነገር ግን የአዲስ አበባ ጉዳይ ለአዲስ አበባ ብቻ ተትቶ የሚተው ጉዳይ ስላልሆነ ሀገራዊ ጉዳይ ነው ብለን እናምናለን። So ከክልል ፓርቲ ወደ ሀገራዊ ፓርቲ ለማደግ ካለው ፍላጎትና ጽኑ እምነት የተነሳ ለምርጫ ቦርድ ቀደም ብሎ ደብዳቤ አስገብቶ ነበረ። ያን ደብዳቤ ደግሞ